ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ዛሬ የመጣሁት በቀይ ሩዝ በዶሮ አሰራር ነው ማለት ነው። Share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደወል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። የሚያስፈልጉኝ ነገር አሁን ቀጥታ ወደ አሰራሩ እንሄዳለን። የሚያስፈልጉ ነገሮችን እዚሁ እንትን ብያለሁ አዘጋጅቻለሁ ማለት ነው ውዶች። በዚህ መልኩ ሩዙን በደንብ አጥቤ አስቀምጨዋለሁ በመጀመሪያ ማለት ነው። ያው ረዘም ያለ ሰዓት ሲቀመጥ ወይንም ደግሞ አጥበን ደግሞ እንደዚሁ ሙቅ ውሃ ጨምረን ስናስቀምጠው ሩዙ የሆነ እንትኑ ፍሬው ማለት ነው ረዘም ይላል። በጣም አሪፍ ይሆንልናል ማለት ነው ውድ ቤተሰቦቼ። እና በዚህ መልኩ ብረት ድስቴን እጥዳለሁኝ። ሲቀጥል ደግሞ ዘይቴን እጨምራለሁ። እንዲሁም ደግሞ ከርፈንጃ የሚሉትን አብዛኛውን ምግብ ላይ የሚጨምር ነገር ነው። ልክ እኛ የስጋ መጥበሻ እንደምንጠቀመው አለ አይደለ? ልክ እንደሱ ማለት ነው። ሽቶውን በጣም አሪፍና ጥሩ ነው። እሱን አብዛኛውን ጊዜ ይጠቀማሉ ማለት ነው ውዶቼ። እሱን መጠቀም ትችላላችሁ። እና እሱን በማድረግ በደንብ አድርጌ ሽንኩርቱን አቁላላለሁኝ። ተከታተሉኝ። ነጭ ሽንኩርቴን በዚህ መልኩ ጨምሬያለሁ ውዶቼ። እንዲሁም አንድ ማጂ ጨምሬያለሁኝ። ያው ድምፅን ስላለ ብዙም እንትን አላወራም። ሽንኩርቴን በደንብ ካቁላለሁኝ በኋላ እንደዚሁ ሲቀጥል የምንፈልገውን ያክል የመጠን ዶሮዎችን እንጨምራለን ማለት ነው። በደንብ ካጠብን ምን ካልነ ካዘጋጀን በኋላ ቀጥታ ወደ እንደዚህ አስገብተናል ማለት ነው። እሱንም እያገላበጥን በደንብ እናቁላላለን። ከዚያ ቀጥታ እሱን እንደዚህ ካደረግን በኋላ እንደገና የምንፈልጋቸውን ቅመሞችን እናዘጋጃለን። ወደ ቅመም እንሄዳለን ማለት ነው ውዶች። እዚህ ጋር የተለያዩ ቅመማት አሉ። እርድ እንዲሁም ደግሞ እንደምታዩት ማለት ነው የተለያዩ ቅመማትን አድርጊያለሁ። እናንተም መጠቀም ትችላላችሁ ውድ ቤተሰቦቼ። በዚህ መልኩ ጨምሬያለሁ። አሁንም እንደዚሁ ይሽት እያደረጋችሁ እንትን ትላላችሁ ማለት ነው። እሺ ውድ ቤተሰቦቼ እንደዚህ እንትን ካልን በኋላ እንደገና ቲማቲሞቹን እንጨምራለን ማለት ነው። ቲማቲሞቹን ያው የፈለጋችሁትን ያክል መጠን ማድረግ ትችላላችሁ። እኔ አንድ ሙሉ ተጠቅሜያለሁ ማለት ነው። እንዲሁም ቲማቲም fresh ስለማደርግ ያው ይሄን ለቅላት ያክል ነው የተጠቀምኩት። እና እንጂ እንደ fresh አሪፍ የለም ማለት ነው።
እሺ ካቁላላን በኋላ በዚህ መልኩ ደግሞ fresh ቲማቲማችን እንጨምራለን። አሁንም እንደዚሁ እየዘጋን ምን እያልን በደንብ ካቁላላነው በኋላ ከዛ ሙቅ ውሃ ያዘጋጀነው ሙቅ ውሃ ይኖራል። እሱንም እንጨምራለን ማለት ነው። እንከልሳለን። በዚህ መልኩ የምንፈልገውን ያክል የውሃ መጠን እንጨምራለን። ለ1 ሰዓት ከ10 ደቂቃ ወይንም ደግሞ 20 ደቂቃ ያክል ያው ይፈላል ማለት ነው። እናበስላለን። በዚህ መልኩ ዶሮ ይበስላል። ቀጥታ ዶሮውን አወጣና ከዛ ሩዜን እጨምራለሁ ማለት ነው። የሽፋታው ድምፅ ትንሽ በጣም ይረብሻል፣ ይቅርታ ጠይቃለሁኝ። እና እዚህ ጋር ጨምሬያለሁኝ። በነገራችን ላይ ጨው እኔ ማጅ ስላደረኩኝ ጨው አላደርግም። እናንተ መጥናችሁ የምትፈልጉትን ያክል የጨው መጠን መጨመር ትችላላችሁ። እኔ ማጅ ስለጨመርኩ ነው ውዶቼ ጨው ያልጨመርኩት ማለት ነው። እሺ ውዶቼ በዚህ መልኩ ማለት ነው ሩዜን ጨምሬያለሁኝ። ይኸው እንደምታዩት ሩዙን ከጨመርኩ በኋላ እንደ ይሄን ያክል መጠጥ ትንሽ ካደረገ በኋላ እቀንሰዋለሁ ማለት ነው። ቀንሼ ትንሽ ይቆያል። ያው በዚህ መልኩ ሩዜን ጨርሻለሁ። እንደገናም ደግሞ ዶሮዬንም ጠብሼ በዚህ መልኩ ጨርሻለሁ ማለት ነው። ውድ ቤተሰቦቼ ከልብ ከልብ አመሰግናለሁ። ይሄንን ይመስላል ማለት ነው። ስለምትሰጡኝ አስተያየት ሁላችሁንም ከልብ አመሰግናለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ዛሬ ግን ስለሚረብሽ ድምፅ ማለት ነው በጣም ይቅርታ እጠይቃለሁ። ሌላ ጊዜ አስተካክላለሁ ማለት ነው። እናት ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልን።